ከ high school የጀመርኩትን ቢዝነስ እንዴት አሁን ያለበት ደረጃ ላይ እንዳደረስኩኝ እነግራችኋለሁ። ስሜ ህሊና ቢምረው ይባላል። የህያብ ዲዛይን መስራችና ባለቤት ነኝ። የህያብ ዲዛይን ስሙን ያወጣሁለት ስሙ ህያብ ዲዛይን፣ ህያብ ማለት የእግዚአብሔር ስጦታ ማለት ነው። እናም እሱን ስም ያወጣሁበት ምክንያት አሁን ላይ ያለኝ የ designing ችሎታ ምናምን ከላይ የተሰጠኝ ነው፣ ፍላጎቱ ከላይ የተሰጠኝ ነው ብዬ ስለማምን ነው። ህያብ ከተመሰረተ 3 ዓመት ሆኖታል። እኔ ወደዚህ ስራ የገባሁት ገና የ10ኛ ክፍል ተማሪ እያለሁ ነው። ግን በ brand ደረጃ አሁን ህያብ ዲዛይን ብዬ በ brand ደረጃ ስራውን ከጀመረ 3 ዓመት ሆኖታል። እና ህያብ ዲዛይን አሁን የሚሰራው የ casual ልብሶች ላይ ነው። አሁን ላይ ብዙ ጊዜ የሀበሻ ልብሶች አልተለመዱም። Day to day ለመደረግ ምናምን አልተለመዱም። በቃ just የሆነ occasion ሲኖረን፣ የሆነ በዓላት፣ ፕሮግራሞች፣ ልደት ምናምን ሲኖረን ነው የምናደርጋቸው። ህያብ ዲዛይን ግን አስቦ ወደዚህ ኢንዱስትሪ የገባው day to day እንዲደረጉ casual የሆኑ ልብሶችን፣ እንደዚህ አሁን እንደለበስኩት አይነት top ኦችን ምናምን ነው የምንሰራው። እና በሰው ዘንድ በየዕለት ተዕለት ህይወት ውስጥ ለማካተት ነው፣ የኢትዮጵያን ባህላዊ ጨርቆች fabric ኦቹን ለማካተት አስበን ነው ወደዚህ ስራ የገባነው። ህያብ ዲዛይን አሁን አሁን በጣም በብዙ ሰዎች ዘንድ እየታወቀ መጥቷል። ብዙ customer ኦችንም አፍርቷል። Luxury የሆነ ሆኖ ግን በዓላት ላይ ምናምን የሚለበሱ ልብሶች አሉ፣ የሀበሻ ልብሶች። ይሄኛው ግን በጣም affordable ሆኖ ግን just በጣም classic የሆነ፣ በጣም comfortable የሆነ፣ ሰው ሁልጊዜም የሚያደርጋቸውን ልብሶች ነው የምንሰራው። ህያብ ዲዛይን የጀመርኩት ገና የ10ኛ ክፍል ተማሪ ሆኜ ነው። በጣም ለ designing ፍቅሩ ነበረኝ። በቲቪም ብዙ የማያቸው ዲዛይነሮች ነበሩ እና እነሱን በጣም እከታተል ስለነበረ በጣም ውስጤ ፍላጎቱ አደረ። እና ያው ቤት ውስጥ ምናምን ዝም ብዬ አንዳንድ ልብሶችን ምናምን sketch አደርግ ነበረ። ያው ብዙም ችሎታ ባይኖረኝ እስላቸው ነበረ። ከዛ ቤተሰቦቼ ያንን ነገር ያያሉ። ከዛ በኋላ በነበርኩበት ከተማ የፋሽን ትምህርት ቤት ነበረ። ከዛ በዛ ትምህርት ቤት እንድገባ አደረጉኝ። ክረምት ላይ የ3 ወር ኮርስ እንድወስድ አስገቡኝ ማለት ነው። ከዛ በኋላ እዛ ገባሁኝ። ከገባሁ በኋላ ትምህርቱን ጀመርኩ። በጣም አሪፍ ነበር። ያው እኔ መጀመሪያም ፍላጎቱ ስለነበረኝ በጣም ትምህርቱን እንትን አልኩና ጨረስኩኝ። ከዛ ትምህርቴን ቀጠልኩኝ። የ11ኛ ክፍል ትምህርቴን ቀጠልኩ፣ ገባሁ። ከዛም በኋላ ጎን ለጎን ማስኬድ ነበረብኝ ስራውን። ያው እንደዚህ አይነት ስራዎች ምናምን ካልተሰራባቸው በጣም ይጠፋል እና ጎን ለጎን ማስኬድ ስለነበረብኝ ስራዬን ጀመርኩ ማለት ነው። የመጀመሪያ ስራዬን የጀመርኩት በተማሪዎች ነው። ተማሪዎች day ምናምን ሲያከብሩ ከረባቶችን፣ ሸሚዞችን፣ የተለያዩ ጉርዶችን ምናምን በመስራት ጀመርኩ ማለት ነው የመጀመሪያ ስራዬን። እና በጣም አስታውሳለሁ ያን ጊዜ በጣም ደስ ብሎኝ ነበረ፣ ግን በጣምም ደክሜበት ነበረ። በጣም በጣም አምሽቼ ነበር የሰራሁትና ለማድረስ በጣም ብዙ order ስለነበረ የተቀበልኩት በመጀመሪያ ስራዬ በጣም አድካሚ ነበር፣ ግን ደግሞ በጣም ደስ ብሎኝ ነበር። እኔ የሰራሁትን ነገር ልብስ ለብሰው ሳያቸው ትምህርት ቤት ውስጥ፣ በዛ ላይ እኔ የምማርበትም ትምህርት ቤት ስለነበረ በቃ review ኣቸው ምናምን በጣም ደስ ይል ነበረ። ከዛ እሱን ሰራሁኝ። ከዛ አንዳንድ እያለ 12 ጨረስኩና ወደ ሐዋሳ ዩኒቨርሲቲ ተቀላቀልኩኝ። ከዛ ሐዋሳ ዩኒቨርሲቲ ከገባሁ በኋላ ትምህርቴን እየተማርኩ እዛው እኖር ስለነበረ መስራት ጀመርኩ። እዛው ጎን ለጎን አብሬ ሰራ ነበረ እና ኮቪድም ገባ። ከዛ ኮቪድ በሚገባበት ሰዓት ያው ትምህርታችን መቋረጥ ነበረበት። ከዛ በዛ አጋጣሚ ደግሞ እንደ አጋጣሚ ሆኖ ቤተሰቦቼ ደግሞ ወደ አዲስ አበባ move ማድረግ ስለነበረባቸው በስራ ምክንያት እኔም አብሬያቸው ወደ አዲስ አበባ መጣሁ ማለት ነው ትምህርት ሲዘጋ። ከዛም ያው ቤት ውስጥ ሆኜ ግን ያው ኮቪድ በነበረ ሰዓት ሁሉም ሰው እንደሚያደርገው እኔም ማስክ ምናምን መስራት ጀመርኩኝ። እሱን እየሰራው ምናምን ከዛ ትንሽ ከቆየ በኋላ ኮቪድም ትንሽ ረገብ ሲል ነገሩ እንቅስቃሴዎች ሲጀመሩ እኔም ወደ ዩኒቨርሲቲ ተጠራሁ ማለት ነው። እና ልክ ዩኒቨርሲቲ ስንጠራ እኔ ግን አንድ ነገር መወሰን ነበረብኝ፣ ወደ ዩኒቨርሲቲ መመለሱን ወይንም እዚህ አዲስ አበባ ሆኜ ህልሜን ወደሚያሳካልኝ ትምህርት ቤት ውስጥ ገብቼ መማር የሚለውን ነገር በጣም አሰብኩበት። ከ family ም ጋር ተነጋገርን እና የሐዋሳ ዩኒቨርሲቲ የምማረውን ትምህርቴን ማቆም ነበረብኝ። እዚህ ወደ አንድ ትልቅ የ fashion school ተቀላቀልኩ ማለት ነው ያንን ትቼ። ከዛ እዚህ fashion school ትምህርት ቤት ከገባሁ በኋላ በጣም በጣም struggle አድርጌያለሁ። በጣም ነበር የሚከብደው። ቀላል አይደለም። ሰው just designer ሲባል እንደ ሰፊ ምናምን ነገር ነው የሚያስበው እና just ዝም ብሎ ልብስ መስፋት ምናምን እና ግን በጣም ከባድ ነበረ። ግን ያንን ጊዜ ስራውን ስለምወደው designing ኡን በጣም ውስጤ ስለነበረ ጨረስኩት በትዕግስት። እና ያው ከዛ ከጨረስኩ በኋላ እሱን graduate አድርጌ ወጣው ማለት ነው። ግን ያው ትምህርቱን እየተማርኩኝ እኩል ለኩል እሰራ ነበረ። እቤት ውስጥ ማሽን አድርጌ ቤቴ ውስጥ እሰራ ነበረ እና በዛ ምክንያት ያው ብዙ ደንበኞች ምናምን አፍርቻለሁ። ከዛም ልክ graduate አድርጌ ከትምህርት ቤቴ ከወጣሁኝ በኋላ ስራውን እዛው ቤቴ ውስጥ ሆኜ መስራቱን ቀጠልኩበት። ያው ሱቅ መክፈት ምናምን አንችልም፣ ገና graduate አድርገን ነው። ስለዚህ ራሴ ስራውን ወጥሬ በዛው አጠናክሬ ቀጠልኩት። ቤት ውስጥ ሆኜ እየሰራው ብዙ order ኦች በሚመጡበት ሰዓት ራሴ ነኝ ወደ መርካቶ ጨርቅ ለመግዛት የሚሄደው። ከዛ አምጥቼ ደግሞ ሰርቼ ከዛ ደግሞ ለ customer ኦቼ deliver አድርጋለሁ። እና ይሄንን ስራ በምሰራበት ሰዓት በጣም ከባድ የሆነና ፈታኝ የሆነብኝ ነገር በየ customer ኦቹ ቤት እየሄዱ measurement መውሰድ፣ like አንዳንድ customer ኦች ወጥተው መለካት የማይችሉ አሉ ከቤት እና ቤታቸው መጥቼ እንደለካ ይፈልጋሉ። እና ወደዛ ሄጄ ቤታቸው ማላቅበት ሰፈር ነው የሚሄደው። በዛ ላይ ደግሞ ያው ሴትነትም አለ፣ ግን risk ኡን ወስጄ እሄዳለሁ። ሄጄ ለክቻቸው ከዛ ወደ ቤት መጥቼ ልብሱን ሰርቼ መልሼ ወስጄ እሰጣቸዋለሁ። ከዛ ደግሞ እንደገና የሚስተካከል ነገር ካለ እሱን ወስጄ ድጋሚ አስተካክዬ መልስላቸዋለሁ። ከዛ በቃ በጣም ድካም አለ፣ አድካሚ ነው። ግን ደግሞ በዛኑ ልክ ሰው የሚሰጠኝ review በቃ ደስታቸውን ሳይ፣ ሲያመሰግኑኝ ይሄን ይሄን ሳይ በጣም ነበር ድካሜን ረስቼ ጭራሽ በአዲስ energy ስራዬን እንድሰራ የምሆነው እና በጣም እሱ part በጣም ደስ ይለኛል። ግን አድካሚነቱ እንዳለ ሆኖ ማለት ነው። አንድ ሰው ከህያብ ዲዛይን order ሲያደርግ በመጀመሪያ የምናደርገው በተለያዩ social media ዎች ላይ አለን ህያብ ዲዛይን በሚል፣ በዛ ላይ message ይልክልናል፣ ወይንም ደግሞ ስልክ ቁጥራችን አለ፣ እዛ ላይ ይደውሉልናል። Contact ያደርጉኝና ከዛ አናግራቸዋለሁ። የሚፈልጉትን ልብስ እናወራለን። እዛው social media ላይ ነው። እኔ አሁን ለምሳሌ ቴሌግራም ላይ ሊሆን ይችላል። የሚፈልጉትን ልብስ ይልኩልኛል። እኔ ከእንትን ካልኳቸው ላይ የመረጡትን። ከዛም በኋላ ከተነጋገርን ከተስማማን በኋላ measurement ኣቸውን ወይ እኔ ያሉበት ሄጄ እለካለሁኝ፣ ካልሆነ ደግሞ ማይመቻቸው ከሆነ እነሱ ተለክተው እንዲልኩልኝ የ measurement list እልክላቸዋለሁ። ከዛም በኋላ ያው ቀብድ ያስገቡልኛል። ከዛ ስራው ይጀመራል ማለት ነው። ከዛ ልክ order ኡን ከተቀበልኩ በኋላ ቀጥታ ወደ መርካቶ ነው የሚሄደው። መርካቶ ሄጄ የሚያስፈልጉኝ material ኦች ገዝቼ እመለስና ከዛ ስራዬን ቤት ውስጥ እጀምራለሁ። ስራዬን ሰርቼ ስጨርስ እነሱ ያሉበት ቦታ ተነጋግሬ ሄጄ delivery አድርጋለሁ። ቀሪ ሂሳቤን እቀበላለሁ። እንደዛ ሆኖ order ከአንድ ሰው የምንቀበለው order በዚህ መልኩ ያልቃል ማለት ነው። በህያብ ዲዛይን challenge የሆነብን ነገር አንደኛ የ customer እምነት ማግኘት ነው። Like እንዳልኳችሁ ኦንላይን ነው የምንሰራው። ኦንላይን ላይ ብዙ ጊዜ ደግሞ ሰው አያምንም፣ የ trust issue አለበት ሰው እና ከዛ የተነሳ በጣም የመታመን ችግር አለ። ግን ያንን ለመቅረፍ ህያብ ዲዛይን ብዙ ነገሮችን ያደርጋል። የሚያስፈልጉትን process ኦች አልፎ የዛን ሰው እምነት ይወስዳል ማለት ነው። ከዛም በኋላ በመቀጠል የዛን ሰው አሁን በጣም ብዙ struggle የምናደርገው material አናገኝም ሰው እንደሚፈልገው፣ like እሱን ተመሳሳይ material ላናገኝ እንችላለን። ከዛ ያ ሰው ደግሞ ሌላ material መጠቀም ላይፈልግ ይችላል። እሱ እሱ ነገር በጣም ያስቸግራል። Material እጥረት አለ። ከዛ በዛ በተጨማሪ ደግሞ ዋጋም ራሱ like አሁን በመጀመሪያ ተገዝቶ ከዛ ድጋሚ ለመግዛት ስሄድ ዋጋው ጨምሮ ላገኝ እችላለሁ። Customer ደግሞ እንትን በተባለበት ዋጋ ነው የሚፈልገው። ስለዚህ አንዳንድ ጊዜ ቀንሰንም እንትን ልንል እንችላለን። ያው እና ብቻ ግን ዋጋና የ material እና የ trust issue በጣም ትልቅ struggle ሆኖብኛል። አሁን ላይ ህያብ ዲዛይን ላይ የምንሰራው ነገር ልብሶች እንደዚህ crop ጃኬቶች፣ ለሴቶች ጋውን፣ የተለያዩ ቀሚሶችን እንሰራለን። ያው custom made የሆኑ ልብሶችን እንሰራለን እና ደግሞ የወንዶች ደግሞ እንደ ሸሚዝ ሆኖ ግን በጣም ቀለል ያለ office ላይ ሊደረጉ የሚችሉ፣ መዝናኛ ቦታዎች ላይ ሊደረጉ የሚችሉ በጣም comfortable የሆኑ ነገሮችን፣ ቀለል ያሉ ነገሮችን አሁን ላይ የምንሰራው እና material ኦቹም በቃ የማያጨናንቅ፣ የማይሞቅ፣ የአየሩን ጸባይ ተከትለን like ብርድ ሲሆን እንዲሞቅ ተደርጎ ሆኖ ግን ቀለል ተደርጎ የሚለብስ ያልተካበዱ ልብሶችን ነው የምንሰራው። በጣም quality ያቸውን የጠበቁ፣ በጣም comfortable የሆኑ ልብሶችን ነው አሁን ላይ የምንሰራው። አዲስ ቢዝነስ ለሚጀምሩ ሰዎች የምመክረው ነገር ቢኖር አንደኛ ነገር ምንም ነገር ላይኖራችሁ ይችላል፣ ግን ከትንሽ ነገር መነሳትን ልመዱ። ማለት በቃ ምንም ትንሽዬ from scratch ስትጀምሩ እያደገ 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 ነው የሚመጣው። እኔ አሁን ያለሁበት ላይ ለመድረስ በጣም በቃ በጣም በ slow እንትን ነው የደረስኩት እና እያንዳንዷ step ደግሞ ራሱን የቻለ ትምህርት ነው የሚሰጣችሁ። በአንድ ጊዜ ሁሉ ነገር ሱቁም ተከፍቶ ሁሉ material ተሟልቶላችሁ ቢሰጣችሁ run ማድረግ ራሱ ሊያቅታችሁ ይችላል። ግን ራሳችሁ እያሳደጋችሁት የምትመጡት ቢዝነስ ሲሆን ሁሉን ነገር ታውቃላችሁ። እንዴት እዚህ እንዳደረሳችሁትም ስለምታውቁ ለቢዝነሳችሁ በጣም value ትሰጣላችሁ። እና ያው ልክ እንደ ልጃችሁ ነው። በቃ ልጅ በአንድ ጊዜ አያድግም አይደለ? ስለዚህ ቢዝነሳችሁን ገና ከልጅነቱ አንስታችሁ እያሳደጋችሁ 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 አሁን ትልቅ ደረጃ ላይ ታደርሱታላችሁ ማለት ነው። ህያብ ዲዛይን በሚቀጥሉት ዓመታቶች በአፍሪካና በዓለም ታዋቂ brand እንዲሆን እየሰራንበት እንገኛለን። ከዛ በተጨማሪ ደግሞ ህያብ የ fashion design ኮሌጅ የመክፈት እቅድ አለን እና እዛም እቅዳችን ላይ እየሰራንበት እንገኛለን። High school ላይ የነበረችውን ህሊናን አሁን ባገኛት የምመክራት ነገር ከፊትሽ በጣም ትልቅ ነገር አለ። በጣም ትልቅ achieve ያላደረግሻቸው ብዙ ነገሮች አሉ። በርቺ። ምንም የፈለገ struggle ቢበዛብሽ፣ ቢደክምሽ፣ ምንም ተስፋ ቢያስቆርጥሽ ግን እንዳታቆሚ፣ በዛው ቀጥዪ፣ የተሻለ ነገር ታያለሽ እላት ነበር። ህያብ ዲዛይን ማግኘት የምትፈልጉ ሰዎች በተለያዩ የ social media account ኣችን በኢንስታግራም፣ በፌስቡክ፣ በቲክቶክ እና በቴሌግራም ማግኘት ትችላላችሁ ህያብ ዲዛይን በሚል ስም እና በደውላችሁ ማግኘት ትችላላችሁ እዚህ ጋር ባለው ስልክ ቁጥር። አመሰግናለሁ።